እንግዲህ በአባይ ተፋሰስ ላይ ባለቤትና ተጠቃሚ እንጂ የበይ ተመልካች እንደማንሆን፣ በተፈጥሮ ሀብታችን በአግባቡ እንዳንጠቀም የሚከለክለን ኃይል እንደማይኖር የሚያረጋግጥ የስኬታማ ጥረታችን ሐውልት ነው። በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት፣ የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ግድብ የተጀመረበት ጊዜ እና ወቅት በአፍሪካ ቀንድም በዓለም አቀፍም ማስታወስ የምንችለው ነገር አለ። ለምሳሌ በዛን ጊዜ የነበረው የግብፅ ውስጥ የውስጥ አብዮት ነበራቸው። 2011 ማለት የሆስኒ ሙባረክ already ከስልጣን ተወግዶ አዲስ የሽግግር ጊዜ ነበር። በዛን ጊዜ መለስ በተደጋጋሚ ወጥቶ ለግብፅ ሕዝብ ሲናገር ነበር። እኛ እያደረግነው ያለው እናንተን የሚጎዳ አይደለም፣ እናንተንም ይጠቅማል። አብረን እንደግ። ችግራችን የገዢዎች እዚህም እዛም የሚፈጥሩት ችግር ነው እንጂ የህዝብን ለህዝብ የሚጎዳ ነገር አይደለም ብሎ ለህዝብ appeal ያደረገበት ጊዜም አስታውሳለሁ። እና ፕሮጀክቱን ሲጀምር ያው context ኡ በውጭ የሚታዩ ነገሮች አሉ። ያው የግብፅ መንግስት ተዳክሞ የነበረበት ጊዜ ነው። በውስጥ ደግሞ አንተ እንዳልከው የኢኮኖሚ ችግርም ነበር። የተለያዩ ነገሮችም አሉ። የሀገራዊ አንድነት አስፈላጊ ሆኖ በመገኘቱ የሆነ አንድ የሚያደርግ ፕሮጀክት፣ ወደ አንድ የሚሰበስብ ፕሮጀክት እንደሚያስፈልግ ታይቶ ለ nation building project ተደርጎ ነው የተቀረጸው። ስለዚህ የውስጥ አቅምንም የሚያበረታታ፣ የሚያሳድግ፣ በራስ ላይ መተማመንን ያስጀመረ ፕሮጀክት ነበር በዛን ጊዜ። አንዴም ኢትዮጵያውያን ህዳሴ ግድብና ኢንጂነር ስመኘው በቀለን አንድ አድርጎ ነው የሚያየው ኢትዮጵያውያን፣ ሁሉም ዜጎች። ለምን? የህዳሴ ግድብ ዋና ስራ አስኪያጅ ነበር። ዋና የህዝብ ግንኙነት ስራ የሚሰራ እሱ ነው። Engineering ስራ የሚሰራ እሱ ነው። ሁሉንም ነገር የሚቆጣጠረው እሱ ነው። እና ኢንጂነር ስመኘው በቀለን ረስተህ ህዳሴ ግድብን የምታወራበት ምንም ነገር የለም። ከጅምሩ ከምህንድስናው ከቅየሳው ጀምሮ፣ ሀሳቡን ከማመንጨት ጀምሮ፣ እንግዲህ መለስ ዜናዊ ፖለቲከኛ ነው እንጂ የጂኦፖለቲክስ ወይ ደግሞ እንደው የግድቦች ሙያ ወይ የ engineering ሙያ background ም ያለው አይመስለኝም። ነገር ግን እሱ ሌላ ሙያ አለው አውቃለሁ፣ ግን ፖለቲከኛ ነው። ስራው ፖለቲካ ነው መለስ ዜናዊ። ኢንጂነር ስመኘው የህዳሴ ግድብ ከጅምሩ ከጥንስሱ ጀምሮ፣ ሀሳብ ከማመንጨት ጀምሮ፣ ለምን ከዛም በፊት ግቤ ቁጥር 1 ላይ ነበር ኢንጂነር ስመኘው፣ ሌሎችን ግድቦችን ሲሰራ ነበር። ከዛ ተነስቶ ነው ታላቁ የኢትዮጵያ ህዳሴ ግድብ ሀሳብ አመንጪ ሆነው ከመንግስት አመራር ጋር ቁጭ ብሎ proposal ካዘጋጁት ውስጥ ነው፣ መሪ ነው። ይሄ ሀሳብ የማን ነው? ይሄ ህዳሴ ግድብ ሀሳብ የማን ነው?
የፖለቲከኞች አይደለም። For sure ማንም ሰው የፖለቲከኞች ነው ማለት አይችልም። ሀሳቡ የኢንጂነሮች ነው። የነ ኢንጂነር ስመኘው በቀለ ሀሳብ ነው። ስለዚህ ኢንጂነር ስመኘው በቀለ ይህንን ሀሳብ አምጥተው ወረቀት ላይ ካሰፈሩት ውስጥ ከዛም ወደ ስራ ገብተው ስራውን በአመራር በከፍተኛ ጥንቃቄ በአገራዊ ስሜት የመራ ትልቅ የአገር መሪ ነው ኢንጂነር ስመኘው በቀለ። ኢንጂነር ስመኘው በቀለ ሁልጊዜ ሚዲያ ላይ አታጣም። እዛው አባይ ግድብ መሃል ቆሞ ነው ስራ የሚሰራ በግልጽ ይሄው እየሰራን ነው። መንገድ ጥርጊያውን ሲያደርጉ እያሳየ፣ የ mechanical ስራዎችን ሲሰሩ እያሳየ፣ የሲቪል ስራዎችን እነ ሳሊኒ ኮንስትራክሽን ነበር ከነሱ ጋር ሲሰራ የነበረው። አገር በቀል construction company ዎች አሉ እነ ሜቴክ። ሜቴክ ያው እንግዲህ አብይ ወደ ስልጣን ሲመጣ ሜቴክ እና ሳሊኒ ሙስና ሰርቶ ህዳሴ ግድብን ያበላሹ ናቸው ተብሎ documentary ተሰርቷል። አብይ documentary አሰርቷል። ዞር ብለህ ወደኋላ ሂደን ማየት ነው። በኋላ ደግሞ ሜቴክን ብቻ ሰርዘው ለውጭ company ብቻ ሰጠ አብይ። በኋላ እናወራለን። ይሄንን እንግዲህ ይሄንን በበላይነት የ engineering ስራውን everything፣ የ communication ስራውንም የሁሉንም ነገር በበላይነት ሲሰራ የነበረው ኢንጂነር ስመኘው በቀለ ነው። ያው ተጠሪነቱ ለጠቅላይ ሚኒስቴር ነው። ከዛ ቀጥሎ ግን ፕሮጀክቱ symbol ነው፣ ምልክት ነው፣ archive ም ነው። Archive ስመኘው በቀለ የፕሮጀክቱ ባለቤት ነው። ማናጀር ብቻ ሳይሆን ባለቤት፣ የኔ ነው ብሎ ነው እዛ የገባ ቤተሰቡን ትቶ። አሁን ቤተሰቡ ተበትኖ ነው ያለ አይደል? ከእሱን ከገደሉ በኋላ ምንም አይነት ሀብት የላቸውም፣ እርዳታ የላቸውም። ምስኪን ሆነው መንገድ ላይ ተጣሉ። እሱን ከገደሉት በኋላ ቤተሰቡ፣ የስመኘው በቀለ ቤተሰብ ምስኪን ሆኖ ተጥሏል። ማንም ሰው ዞር ብሎ አያይም። ዛሬ ሀብት የላቸው፣ ምን የላቸው። ይኸው ለምን የነሱ የልጆቹ አባት ስመኘው በቀለ ለሀገር ብለው ምንም ሀብት ሌባ ነው ተባለ። የሚገርም እኮ ነው። እኔ የሚታይ እኮ ነው። ስመኘው በቀለ እንደዚህ የሚባል ሰው አይደለም። ለሀገሩ ብሎ አባይ ግድብ በረሃ ላይ ቤቱን ትቶ በረሃ ገብቶ ለሀገሩ ብሎ 7 ዓመት ሙሉ የታገለ የሀገር ባለውለታ ነው ስመኘው በቀለ። እና የስመኘውን የምናስታውሰው ህይወቱን ትቶ ለሀገር፣ የራሱን ግል ስራውን ትቶ ለሀገር ብለው ይህንን ታላቁን የኢትዮጵያ ህዳሴ ግድብ 70% ላይ አድርሶ፣ በ7 ዓመት 70% ላይ አድርሶ ተገደለ። የህዝብ ልጅ በመሆኑ ነው የተገደለው። የሀገር ተቆርቋሪ በመሆኑ ነው የተገደለው። እኔ አሳልፌ አልሰጥም ብሎ ስለሚያምን በግልጽ ሪፖርት ሲያደርግ ነበር የተባለው። እንግዲህ ከገደሉት በኋላ ባለፈውም አንተ እንዳልከው ሰርተናል ፕሮግራም። አብይ ስመኘው በቀለን ካስገደለው በኋላ እኔ የሰማሁት ተናግሬያለሁ። ተጸጽቶ ነው ራሱን የገደለው ተባለ። ምኑ ጋር ነው የሚጸጽተው? ለኢትዮጵያ ለሰራ ነው የሚጸጽተው? አይጸጽትም። የሆነ okay፣ ሜቴክ እንደ company የመከላከያ engineering company ነው። ሌብነት እዛ ውስጥ ነበር። ምንም ይኖራል፣ ኢትዮጵያ ውስጥ ሌብነት ይኖራል።
በተለይ ደግሞ ሜቴክ ውስጥ ይኖራል። ከዛም ክንፌ ዳኘውን ይዘው በኤርፖርት በ live ነው አይደለ ሲያስተላልፉ የነበረው፣ ክንፌ ዳኘው የሜቴክ ኃላፊ ነው ተብሎ። ከዛ በኋላ ምን እንደተደረገ አላስታውስም። ለቀቁ አልለቀቁ፣ ምን እንደወሰኑ አላቅም። ከዛ ክንፌን ከያዙ በኋላ ሌሎችን ምን እንዳደረጉ አላቅም። ለፖለቲካ ነው ግን ያንን ሁሉ live በቴሌቪዥን ሲያሳዩ የነበረው። ይሄ ሁሉ ለፖለቲካ ነው አብይ ያደረገው። ለምን አንደኛ ቁጥር አንድ ሌባ በኢትዮጵያ ምድር ላይ አብይ አህመድ እንደሆነ ይታወቃል። እና ስመኘው ገደሉት። ስመኘው አጠቃላይ ለምንድን ነው የተገደለው? ስመኘው መቼ ነው? እንትኑንም ማንሳት አስፈላጊ ነው። ከአንድ ወር በፊት አብይ ግብፅ ሂዶ ለግብፅ ፕሬዝዳንት ቃለ መሐላ ፈጸመ።
In a message directed to the Egyptian people, the Ethiopian Prime Minister gave few words in Arabic.
لم نقم بيضاء للمياه مصر.
He swore to God that he will not harm Egypt's share of the Nile's water.
وأود أن أقول للشعب
I want to tell the Egyptian people we Ethiopians abide to the principles of brotherhood and good neighborhood. We fear God. Therefore, we have no desire to cause harm to the Egyptian people. We believe that we should benefit from the Nile River, but when we do develop this river, others shouldn't affect the Egyptians. My brother, President Abdel Fattah el-Sisi, and myself know very well that disputes won't be in the favor of our two nations.
ይኸው ከአብይ አንድ ወር በፊት ግብፅ ሂዶ ቃለ መሐላ ፈጸመ። ሳይገደል አንድ ወር ቀድሞ ግብፅ ሄደ። ካይሮ ላይ ለግብፁ አዲሱ ፕሬዚዳንት ቃለ መሐላ ፈጸመ። እጁን ከፍ አድርጎ አንጎዳችሁ እዛ ተስማማ። እዛ ተስማምቶ ተመልሶ ከአንድ ወር በኋላ ስመኘው ተገደለ። ገደሉትና ራሱን ገደለ አሉ። ያው ድራማው ነው። ለምንድን ነው ስመኘው ከተገደለ በኋላ ሙሉ በሙሉ ከስመኘው በቀለ ጋር ሲሰሩ የነበሩ ኢንጂነሮች ሙሉ በሙሉ ነው የጠፉት። የት እንደተወሰዱ አይታወቅም። ተገደሉ፣ ከሀገር ተባረሩ፣ የሚታወቅ ነገር የለም። ማንም ኢንጂነር ከስመኘው በቀለ ጋር ሲሰራ የነበረው አዲስ አበባ ላይም ሆኖ ጁባ ላይ ግድቡ የተሰራበት አካባቢም ሆኖ ከስመኘው ጋር ሲሰሩ የነበሩ ቡድኖች ሙሉ ሙሉ ተበተኑ። Archive ሙሉ በሙሉ ተቃጠለ። ምንም አይነት አሁን ስመኘው ሲሞት 70% ላይ ደርሶ ነበር። ይሄ በሪፖርት አለ። ግድቡ ሊያልቅ 30% ብቻ ነው የቀረው። እና ስመኘውን ከገደሉ በኋላ ምንድን ነው ያሉት? ግድቡ አልተሰራም፣ ተሰረቀ ምናምን ምናምን ተባለ። መረጃ already ጠፍቷል። ስመኘው ራሱ archive ነው ያልኩት። እንደ ግለሰብ እንደ አንድ መሪ archive ነው ብኖር archive ነው ያልኩት። እሱ ራሱ ታሪክ ነው ያልኩት። ከሱ ጋር የነበሩ ሰዎች ሙሉ በሙሉ ተጠራርጎ ነው የጠፉት። አብይ ይህንን ያደረገው ከስሩ ከመሰረቱ ምንም አይነት መረጃ እንዳይኖር ተደርጎ ምንም አይነት የሚቀር መረጃ የለም። ሰውም አልቀረም እዛ ውስጥ፣ በአዲስ ሰዎች ነው የተተካው። አንደኛ የተደረገው okay ጥያቄ ያለበት ሳሊኒ ኮንስትራክሽን እና ሜቴክ አንድ ላይ፣ ሳሊኒ civil work ኡን ሲሰራ ነበር። ሜቴክ mechanical ኡን ብዙ ነገር ግዢውን ይፈጽማል ምናምን ሲባል ነበር በዛን ጊዜ። Okay አንድ ላይ ነው ሙስና የሰሩት ብሎ documentary ካሰራ አብይ ሳሊኒ እንዴት ተመለሰ? መመለሱ ብቻም ሳይሆን ብቻው የውጭ ሀገር company፣ የጣሊያን ሀገር company፣ ስሙ ከዛም በፊት በሙስና የተጠቀሰው፣ documentary ላይ የተጠቀሰው ብቻውን እንዴት እንዲቀጥል ተደረገ? ዛሬ በአብይ ዘመን እንግዲህ 7 ዓመት ተኩል ሆኗል አብይ ስልጣን ከያዘ። ሙሉ 7 ዓመት ተኩል ሳሊኒ ነው የሰራ። የውጭ ሀገር company ብቻ ነው። የምናውቀው ነገር የለም። ጥያቄ መሆን ያለበት አንደኛ ሳሊኒ እንዴት ተፈቀደለት? ሁለተኛ እነ ኢንጂነር ስመኘው 7 ዓመት ግድቡን የመራበት 7 ዓመት ውስጥ 70% ካደረሰ አብይ አህመድ 7 ዓመት ተኩል ውስጥ 30% እንኳን አልጨረሰም። ምንም የምናውቀው ነገር የለም። የምናውቀው ኢትዮጵያውያን የሚያውቁት ነገር የለም። ለፓርላማ ሪፖርት ተደርጓል? ምንም የለም። ከዛ ለምንድን ነው ለውጭ ሀገር ዜጋ ብቻ የተሰጠው? ያ ሳሊኒ ኮንስትራክሽን ከቤተ መንግስት ጋር ነው የሚሰራ። የቤተ መንግስት ሰዎች አሉ፣ ኤጀንቶች አሉ። ከዛ ውጭ ሌላ ሰው አያውቅም። እንግዲህ የኢትዮጵያ የኢትዮጵያ ተብሎ ከዛም በፊት ከአብይ በፊት በምስጢር መያዝ ያለበት ብዙ ነገር ነበር። አብይ ስልጣን ከያዘ በኋላ ደግሞ የሀገር ባለውለታ የሆኑት ከተገደሉ በኋላ ቀጥታ ለውጭ ሀገር company ብቻ ተሰጠ። ከዛ በኋላ ምንም አናቅም፣ ሪፖርት የለም፣ ግልጽ አይደለም። ስለዚህ እሱ ወደኋላ እንመጣበታለን። የኢንጂነር ስመኘው ግን የግድቡ 70% ብቻም ሳይሆን 100%። እንግዲህ መለስ በተፈጥሮ ያው ሞተ፣ ያው ታሞ ሞተ። ከዛ ቀጥሎ ኃይለማርያም ደሳለኝ መጣ። በኃይለማርያም ደሳለኝ ጊዜም ኢንጂነር ስመኘው ላይ የተፈጸመ ግድያ የለም ወይ ደግሞ ወንጀል የለም። አብሮ ነው የሰሩ። እንደው የኃይለማርያም ደሳለኝ ስምም መነሳት አለበት በበጎ ነገር። አልሸጠም፣ አልሰማውም። እኔ በግድቡ ላይ መደራደሩን አሳልፎ መስጠቱን አልሰማውም። ስመኘውንም አላሰረም ወይ ደግሞ ለመግደል ሙከራም አላደረገም ኃይለማርያም ደሳለኝ። ስለዚህ ስመኘው በቀለ የግድቡ ባለቤት ነው። Legacy ው 100% የስመኘው በቀለ ነው። 100% የሌቦች legacy ም መሆን አይችልም። ባለቤትነትም ያለው ሰው የለም። ኢንጂነር ስመኘው ቢቀጥል ኑሮ፣ ባይገደል ኑሮ 7 ዓመት ውስጥ 70% ከጨረሰ የሚቀረው ምንድን ነው? 3 ዓመት ብቻ ነው። የትግራይ ጦርነት ሳይነሳ በፊት ነው ህዳሴ ግድብ የሚያልቀው። ኢንጂነር ስመኘው ባይገደል ኑሮ የአብይ ጦርነቶች ሳይነሱ ነው ግድቡ የሚያልቀው። ለምን 7 ዓመት ውስጥ 70%ቱን ከጨረሰው ኢንጂነር ስመኘው የሚቀሩት 30% 3 ዓመት ነው የሚቀረው የሚፈጀው። 3 ዓመት ማለት እንግዲህ መቼ እንደሚያልቅ መገመት ይቻላል። እና እኔ እዚህ ላይ ብዬ የሚያቆመው ኢንጂነር ስመኘው የግድቡ የፕሮጀክቱ ባለቤት ብቻም ሳይሆን ቅርስ ነው፣ ሐውልት ነው፣ ባለቤት ነው ብዬ ላቁም። አብይ ይሄ በጣም የሚያስቅ ነው። ዛሬ አብይ 100% እኔ ነኝ ብሎ የሚያወራው ነገር የግድቡ ሀሳብ ስመነጭ ከዛም ስታወጅ ጀምረናል ተብሎ መሰረተ ድንጋይ ሲቀመጥ በዛን ጊዜ አብይ አህመድ በስነ ምግባር ተባረው ስራ የለውም ኢትዮጵያ ውስጥ። በኢንሳ ነው የተባረረው። ከሱ ጋር የተባረሩት እነማን ናቸው? ዛሬ ምክትል ጠቅላይ ሚኒስቴር ሆኖ የሚያገለግል ተመስገን ጥሩነህ፣ እሱ ሙሉ በሙሉ አልተባረረም። ዝቅ ተደርጎ ዘበኛ ሆኖ እንዲያገለግል ተደረገ። በዛን ጊዜ የጥበቃ ኃላፊ ሆኖ በኢንሳ፣ ዛሬ ምክትል ጠቅላይ ሚኒስቴር ተብሎ ኢትዮጵያን የሚያገለግል፣ ከሱ ጋር የተባረሩ ብዙ ናቸው። ዛሬ ቁልፍ የመንግስት የፌዴራል መንግስት መስሪያ ቤቶችን የያዙ ሰዎች አሉ፣ ከአብይ ጋር የተባረሩ።
እንግዲህ በአባይ ተፋሰስ ላይ ባለቤትና ተጠቃሚ እንጂ የበይ ተመልካች እንደማንሆን፣ በተፈጥሮ ሀብታችን በአግባቡ እንዳንጠቀም የሚከለክለን ኃይል እንደማይኖር የሚያረጋግጥ የስኬታማ ጥረታችን ሐውልት ነው። በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት፣ የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
እንግዲህ አሁን ድግስ አለ። ትልቅ ሀገራዊ ድግስ ተደርጎ በጣም በስንት ገንዘብ በጣም ከፍተኛ ድግስ እየተካሄደ ነው። ድግሱ ጳጉሜ 4 ነው የሚደረገው የአብይ ድግስ። አብይ እንግዲህ አብይ ወደ ስልጣን ከመጣ ትንሽ እስከ ድግሱ ድረስ ያለውን ነገር ብናነሳ፣ ያው already እዚህም እዛም አንስተናል። አንደኛ መጀመሪያ ለግብጾች ቃል ገባ ካይሮ ሂዶ፣ ከዛ በኋላም ስመኘው በቀለን ገደለ፣ አነሳን ይሄንንም። ከዛ በኋላ ድርድሮች ተካሄዱ። በተለይ ወደ 2019 ስመኘውን ከገደሉ በኋላ ቀጥታ ወደ ድርድር ነው የገቡት። By the way ስመኘውን ከገደሉ በኋላ ወደ ድርድር ገቡ። 2019 እና 2020 ብዙ ወደ 10 ዙር የሚሆን ድርድሮች ተካሂደዋል። ግብፅ፣ ሱዳን እና ኢትዮጵያ መካከል እና አደራዳሪው አሜሪካ መንግስትና World Bank ናቸው። እና በዚህ ድርድር ውስጥ መጨረሻ ላይ የ final draft ኡን ሲያዘጋጁ ድርድሩ ላይ ግብጾች በደስታ ነው የተቀበሉት። ምንድን ነው ግልጽ አይደለም። ለምንድን ነው ግብጾች የተቀበሉት? ጉግል ማድረግ ነው አለ እኮ online Google ብናደርግ። ግብጾች ተቀበሉ። ኢትዮጵያ ግን ይህንን በአደባባይ መቀበል አልችልም ብላ ኢትዮጵያ ስል አብይ ይህንን በአደባባይ አልቀበልም ብለው ግን ደግሞ ተቀብሏል። ምንድን ነው ይሄ ድርድር? ለኢትዮጵያ ሕዝብ ግልጽ ያልሆነ ድርድር ተካሂዶ ግብፅ በደስታ የተቀበለችው ምንድን ነው? ምን ሲሆን ነው ግብፅ በደስታ የምትቀበለው? ይሄ የአደባባይ ድርድር ነው። በነገራችን ላይ የህዳሴ ግድብ ላይ አብይ ድርድር ገብቶ ከሱ በፊት የነበሩ የኢትዮጵያ መሪዎች ያልተደራደሩትን አብይ ተደራድሮ ምንድን ነው ግብፅን ያስደሰተና ግብፅ ተቀበለች የሚል ዜና ታገኛላችሁ። ምን ሲሆን ነው ግብፅ የተቀበለችው? ለእኛ ለኢትዮጵያ ደግሞ ለምንድን ነው ግልጽ ያልሆነው? ለምንድን ነው በአደባባይ ያልተነገረን? ምን ሰጠ አብይ ምን ሰጠ የሚለው ግልጽ አይደለም እስከዛሬ ድረስ። እኔ ግልጽ ይሄ ነው ብዬ መናገር አልችልም። ነገር ግን የሆነውን ነገር ማንሳት ግድ ነው የሚሆነው፣ እዚህ ላይ ግድ ነው። እኔ የማውቀው ነገር አለ ምስጢር የምንለው። በዛን ጊዜ የነበሩ አመራሮች ኢትዮጵያን ወክሎ ሲደራደሩ አመራሮች ሙሉ በሙሉ ከስልጣን ተባረሩ። ይህንን አንፈርምም ብሎ ለአብይ ከተናገሩ በኋላ አብይ አባረራቸው። አዳዲስ አመራሮች መጥተው ፈረሙ። ምንድን ነው የሆነው? በዛን ጊዜ የሰማሁት ለምሳሌ እነ ስለሺ በቀለ የውሃና ኢነርጂ ሚኒስቴር የነበረ በዛን ጊዜ እና የውጭ ጉዳይ ሚኒስቴር የነበሩ በዛን ጊዜ ተሳትፈዋል በዚህ ድርድር ላይ። በተለያዩ ቦታ ነው ድርድሩ የተካሄደው። ዲሲ ላይም ተካሂዷል። ሌላ ቦታም ኢትዮጵያ ውስጥም ተካሂዷል። ሌላ ቦታም ተካሂዷል። ካይሮ ላይም ተካሂዷል። እዚህ ድርድር ውስጥ የተሳተፉት እነ ገዱ አንዳርጋቸውም ነበሩ፣ እነ ስለሺ በቀለም ነበር። ኢትዮጵያን ወክሎ ሲደራደሩ የነበሩ ሰዎች እነ ስለሺ በቀለና እነ ዶክተር ገዱ አንዳርጋቸው መጨረሻ ላይ አንፈርምም አሉ። Firm የሆነ stand አሳዩ። እኔ ይህንን የማውቀው ነገር ነው፣ እንግዲህ የሰማሁት ነገር፣ መንግስት ውስጥ የሰማሁት በዛን ጊዜ ነገር ነው። ይሄ በጣም firm የሆነ አቋም ስላሳዩ የኢትዮጵያን ጥቅም አሳልፎ የሚሰጥ ድርድር አናካሄድም፣ አንፈርምም ብለው ወደ አዲስ አበባ ተመልሶ ለአብይ ስለተናገሩ አንፈርምም፣ ለግብፅ አሳልፎ የሚሰጥ፣ ለሱዳን የሚጠቅም፣ ኢትዮጵያን የሚጎዳ፣ እንግዲህ በውስጥ የሰማነው የተርባይኖቹ ቁጥር እንዲቀነስ፣ በውስጥ የሰማነው ተርባይኖቹ እንዲቀንሱ፣ ሜጋዋቱ ደግሞ ኃይሉ በከፍተኛ እንዲቀንስ፣ መጀመሪያ የተባለው ወደ 5000 ምናምን ሜጋዋት ነው። ከዛ በከፍተኛ እንዲወርድ የሚጠይቅ document ነው፣ ስምምነት ነው። ያንን አንፈርምም ያሉ አመራሮች ተባረሩ። ገዱ ከውጭ ጉዳይ ሚኒስቴርነት ተባሮ የጠቅላይ ሚኒስቴር አማካሪ ተባለ። ከዚህ ወዲህ ስልጣን የለህም፣ ደሞዝን ትበላለህ ተብሎ አማካሪ ተደረገ። ከዛ በኋላ እሱም አይቶ ዶክተር ገዱ አንዳርጋቸው ወጥቷል ከሀገር። ስለሺ በቀለም ከስልጣን ተባረረ፣ የሆነ ቦታ ተመደበ። ከዛ በኋላ አሁን ተባረው የግል ስራው ነው የሚሰራ መሰለኝ ኢንጂነር ስለሺ ጌታው፣ ስለሺ በቀለ።
ያው ብዙ ሰዎች የጤና እክል ተናግረው ነው ስልጣን የሚለቁት በዚህ ዘመን። እሱም እንደዚህ አይነት ምክንያት ያቀረበ ይመስለኛል። ቀጥል።
አይመስለኝም። ያው እንደዛ ነው የሚባለው። ነገር ግን ለምን ከአብይ ጋር እንደዚህ ነው ብለህ አታወራም። የሚከተለው ነገር ስላለ ወይ ቶሎ ከኢትዮጵያ መውጣት አለብህ ወይ ደግሞ የምትፈራ ነገር ካለም ያው ዝም ብለህ አሞኛል ትላለህ። ነገር ግን እኛ የሰማነው በውስጥ በኩል በምስጢር ነው። ሁለቱም የአብይን ትዕዛዝ አንፈጽምም ስላሉ በድርድሩ ጊዜ ያዩትን በጣም አስነዋሪ የሆነ ክህደት ስለሆነ አንፈርምም ያሉ ናቸው። እነ ገዱ አንዳርጋቸው መናገር ይችላሉ አሁን ከፈለጉ። እና ከዛም እንግዲህ ስመኘው በቀለ ከተገደለ በኋላ ሙሉ በሙሉ የህዳሴ ግድብ ግንባታ ምስጢር ሆነ። ሙሉ በሙሉ ምስጢር። ምስጢር ስል ለኢትዮጵያውያን ነው ምስጢር የሚሆነው እንጂ ሳሊኒ ኮንስትራክሽን የውጭ ሀገር ዜጋ ነው፣ company ነው። ለውጭ ሀገር ሰዎች ግልጽ የሆነ ግንባታ ነው። ለኢትዮጵያውያን ግን ምስጢር የሆነበት ዘመን እና ማናጀሮቹን እስከ ታችኛው ላይ ሰራተኞቹ ሙሉ በሙሉ ቀየረ አብይ፣ በራሱ ሰው ተካ እና ምንም መረጃ የለንም። ለፓርላማ ድሮ እኮ በየአመቱ በስመኘው ጊዜ በየ3 ወሩ ሪፖርት ይቀርባል፣ ለፓርላማም ይቀርባል። በየአመቱ ራሱን የቻለ ሪፖርት ይቀርባል ለፓርላማ።
በየቦታ ደግሞ ከሚዲያ አታጣም። ስመኘው በቀለ ስለ ህዳሴ ግድብ እያወራ ነው። የፈለግከውን መረጃ ታገኛለህ ከኢንጂነር ስመኘው። የፈለገው at any time የፈለገው ሚዲያ ደውሎ ህዳሴ ግድብ አካባቢ መሄድ ከፈለገ እንዲያውም በየ6 ወር ሚዲያዎችን ሰብስቦ ይሄዳል። አስታውሳለሁ፣ ስመኘው እስከ ግድቡ እንትን ድረስ ወስደው ሁሉም ሚዲያ እዛ ሄዶ እንትን ያደርጋል። ባለፉት 7 ዓመት ተኩል እዛ ተፈቅዶላቸው አይታል አላየሁም። እኔ አይፈቀድም፣ ሪፖርትም የለም። ማን ነው? አንዳንዴ አብይ ወጥቶ ነው ሰውን የሚሳደበው እንጂ ስለ ህዳሴ ግድብ ለፓርላማም ቀርቦ አያውቅም፣ ለሚዲያም አይቀርብም። ማን ነው ኢንጂነሩ? የህዳሴ ግድብ ኢንጂነር በአብይ ዘመን አብይ ራሱ እኮ ነው። ተምሯል እንደ ኢንጂነር አብይ የለም። እሱ እኮ ሁልጊዜ ሲፈልግ ኢንጂነር ነው የሚሆነው፣ ይሰርቃል። ሲፈልግ ወረቀት ይሰርቃል፣ ዲግሪ ይሰርቃል። እንትን ተምሬያለሁ ይላል። ወታደራዊ ስልጠና እንኳን ሳይወስድ የ office ጀነራል የሚባል አለ። ኮሎኔል የምትሆነው መስሪያ ቤት ውስጥ ስላገለገልክ እስከ ጀነራል ትሄዳለህ። የአብይ እድገት እኮ ኮሎኔል የሚባለው office ነው። በ office ውስጥ አገልግሎት ስለሰጠ፣ ሬዲዮ ስለተሸከመ ነው እንጂ ጥይት ተኩሶ ማያውቅ ሰው ሁሉም ወረቀቱን አንተ የምታቀርበው አለ። ከዩኒቨርሲቲ በር ላይ ያላለፈ ሰው ትላለህ። ልክ ነህ፣ አላለፈም። በቃ ይሰርቃል ሁልጊዜ። አሁን ኢንጂነር የህዳሴ ግድብ ዋናው ኢንጂነር ማን ነው ዛሬ? አብይ ራሱ ነው ያቀረበው። አሳፋሪ ስራ የለም። የህዳሴ ግድብ መናጀር ሆኖ በየ3 ወሩ ሪፖርት የሚያቀርብ የለም። በ7 ዓመት 7 ዓመት ተኩል የአብይ ዘመን ምንም አይነት ለኢትዮጵያውያን ለኢትዮጵያ ሕዝብ የቀረበ ሪፖርት የለም። ለምን? አብይ በምስጢር ከውጭ ሀገር company ዎች ጋር ነው የሚሰራ እና ይሄ ነገር ደግሞ የሙስና ጉዳይም ይመለከታል። ይሄንን ካልኩ በኋላ ወደ ጳጉሜ 4 ልሂድ። ጳጉሜ 4 እንግዲህ ድግሱ ትልቅ ታላቅ ድግስ አለ። ታላቅ ድግሱ ምንድን ነው? የአብይ ፕሮጀክት ምረቃ ተብሎ፣ የአብይ ፕሮጀክት ምረቃ ተብሎ ሁሉም ከኢትዮጵያ ተሰብስቦ ሚዲያዎች ህዳሴ ግድብ ስልጠና ሲወስዱ ነበር።